ሰላም ጤና ይስጥልን። የሀገሬ ቴሌቪዥን ተመልካቾች፣ የዕለቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን እየነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የደቡብ ኢትዮጵያ ክልል ምክር ቤት በትናንትናው ዕለት ባደረገው ስድስተኛ ዙር አራተኛ ዓመት የስራ ዘመን በሶስተኛው መደበኛ ጉባኤው የተለያዩ ሹመቶችን አጽድቋል። በዚህም መሰረት የቀድሞ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር የነበሩት አቶ ገብረ መስቀል ጫላን የክልሉ ምክትል ርዕሰ መስተዳድርና የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ኃላፊ በመሆን ተሹመዋል። ከዚህም በተጨማሪ አቶ ዘብዴዎስ ኤካ የክልሉ መንገድና ትራንስፖርት ቢሮ ኃላፊ ሆነው በመሾም ቃለ መሐላ መፈጸማቸውን የደቡብ ኢትዮጵያ ክልል መንግስት ኮሚኒኬሽን መረጃ አመላክቷል። ከህዝብ የተነሱ ጥያቄዎችን ለይቶ በማቅረብ ላይ ክፍተት እየተስተዋለ መሆኑን የህዝብ ተወካዮች ምክር ቤት ገለጸ። በተጨማሪም ከክልሎች ጋር በቅንጅት አለመስራት፣ በዞንና በክልል የሚመለሱ ጥያቄዎችን ወደ ፌዴራል ይዞ መምጣት፣ ጥያቄዎችን ለማይመለከተው ተቋም ማቅረብና በትኩረት አለመስራት የታዩ ክፍተቶች መሆናቸውን የምክር ቤቱ አባላት በየካቲት ወር ያከናወኗቸውን የውክልና ስራዎች አስመልክቶ በቀረበው ሪፖርት ላይ ተመላክቷል። ይህ በእንዲህ እንዳለ የመንግስት ረዳት ተጠሪ ሚኒስቴር ዴኤታ ወይዘሮ መሰረት ኃይሌ የምክር ቤቱ አባላት እያከናወኗቸው ያሉ የውክልና ስራዎች መሻሻሎች እንዳላቸው መግለጻቸውን የህዝብ ተወካዮች ምክር ቤት በማህበራዊ ድረገጹ አስፍሯል። በኢትዮጵያ የመጀመሪያው የሰነደ መዋለ ንዋዮች ገበያ ፈቃድ መስጠት የሚያስችል መመሪያ በካፒታል ገበያ ባለስልጣን ወደ ትግበራ እንዲገባ ተደረገ። መመሪያው በኢትዮጵያ ለመጀመሪያ ጊዜ የሰነደ መዋለ ንዋዮች ገበያን ያልተማከለ የጠረጴዛ ዙሪያ የገበያ ፈቃድን ለመስጠት የሚያስችል ነው ተብሏል። ፈቃዱ ወደ ትግበራ መግባቱ የመንግስትና የግል ድርጅቶች ገበያውን በመጠቀም የድርጅቶቻቸውን የድርሻና የብድር ሰነዶችን በመሸጥና ገንዘብ በማሰባሰብ ፕሮጀክቶችን መስራት እንዲችሉ አቅም ይፈጥራል ተብሏል። መመሪያው የሰነደ መዋለ ንዋዮች የተዛማጅ ውሎችና ያልተማከለ የጠረጴዛ ዙሪያ ገበያዎች የፍቃድ አሰጣጥ የአሰራርና የቁጥጥር መመሪያ ተብሎም የሚጠራ ነው። በአዲስ መልክ ባገረሸው የኬንያ ተቃውሞ ቢያንስ አንድ ሰው መገደሉ ተገለጸ። የኬንያ ወጣቶች አዲሱን የታክስ ጭማሪ ሕግ ተቃውመው አደባባይ ሲወጡ ሰንበትበት ቢሉም ፕሬዚዳንት ዊልያም ሩቶ ረቂቅ ሕጉን ውድቅ ማድረጋቸውን ተከትሎ ውጥረቱ ረግቦ ቆይቷል። ቢያንስ 50 ኬንያውያን እንደተገደሉበት የሚነገረው ተቃውሞ ሩቶ ካቢኔያቸውን እንዲያፈርሱ አስገድዷቸው ነበር። ይሁን እንጂ ሩቶ ስልጣን እንዲለቁ የሚጠይቅ ተቃውሞን በኬንያ 23 ግዛቶች በአዲስ መልክ አገርሽቷል። የኬንያ የፖሊስ አባላት ከወጣቶች ጋር ግጭት ውስጥ የገቡ ሲሆን በዚህም ቢያንስ አንድ ሰው እንደተገደለ ሮይተርስ ዘግቧል። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ አሜሪካ በጸጥታው ምክር ቤት የጋራ ትብብርን አዳፍናለች ሲሉ ወቀሱ። ሚኒስቴሩ ወቀሳቸውን ያቀረቡት በኒውዮርክ በተካሄደ የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ ሲሆን ምክር ቤቱ በአዲስ መልክ እንዲዋቀርም ጥያቄ አቅርበዋል። አሜሪካ አፍራሽ የሆነ ፍላጎቷን ለማስፈጸም የሀገራትን ታዛዥነት ያለምንም ተቃውሞ ትሻለች ሲሉም በእጅጉ ወቅሰዋል። ለሀገራት የጋራ ትብብር ዓለም አቀፍ ሕጎች ተፈጻሚነትም ስጋት እየሆነች ስለመምጣቷም አንስተዋል። በተባበሩት መንግስታት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ በበኩላቸው ይህ የውሸት ለቅሶ ነው ሲሉ የሩሲያን ክስ አጣጥለዋል። ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች እነዚህን ይመስላሉ። መረጃዎቹን የነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አድርጌያለሁ። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።